ሰላም፣ እያያችሁ ያላችሁት ህይወቴን ነው። ህይወቴ የሚያተኩረው በጤናና ተያያዥ ጉዳዮች ላይ ሲሆን የህብረተሰቡን የጤና አረዳድ ከባለሙያዎች ምክር ጋር በማጣቀስ እንዲሁም እንደኔ ያሉ ከሕክምናው ሙያ ራቅ ያሉ ሰዎች ያላቸውን አመለካከት ከትክክለኛው ምክር ጋር እያዋዛ ለእናንተ የሚያደርስ ፕሮግራም ነው። ከኔ ጋር ሁለት አቅራቢዎች አሉ። ምስራቅ፣ ካንቺ ልጀምርና ራስሽን ለተመልካቾቻችን አስታውቂልን።
ምስራቅ ታረቀኝ እባላለሁ። ላለፉት 8 ዓመታት በኢትዮጵያ ስኳር ህመም ማህበር ፕሮግራሞች ስራ አስኪያጅ ሆኜ እሰራ ነበር። አሁን ደግሞ ዓለም አቀፉ ተላላፊ ያልሆኑ ህመሞች ማህበራት ጥምረት የሚባል አለ። ከነሱ ጋር በበጎ ፈቃድ እየሰራው ነው። ሀገር ውስጥ ካለውም ተላላፊ ካልሆኑ ህመሞች ማህበራት ጥምረት ጋር እሰራለሁ ማለት ነው። በዚህ አጋጣሚ በስራዬ ስለ ጤና ብዙ ብዙ ተምሬያለሁ። እናም ህብረተሰቡ ስለ ጤናው የሚጠይቅበት፣ የሚሞግትበት እና ትክክለኛ መረጃ የሚያገኝበት መድረክ እንዲኖር እጅግ በጣም እመኝ ነበር። ስለዚህ አሁን የዚህ መድረክ አካል በመሆኔ በጣም ደስተኛ ነኝ።
እኛም ደስተኛ ነን አብረሽን ስላለሽ። ወንዱ፣ አንተም እስቲ ራስህን ለተመልካቾች አስተዋውቅልን።
ወንዱ በቀለ ወልደ ማርያም እባላለሁ። የማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ የሚባል አገር በቀል ድርጅት አለ። የዛ ዋና ስራ አስፈጻሚና ከመስራቾቹ አንዱ ሆኜ እየሰራሁ ነው ያለሁት። በተጨማሪም ደግሞ የኢትዮጵያ ተላላፊ ያልሆኑ ህመሞች ህብረት የሚባል አለ። እኔ እንግዲህ በሙያዬ በሕክምና የተመረቅኩ አይደለሁም ወይንም ሐኪም አይደለሁም። ግን ከካንሰር ጋር እንዴት እንደተገናኘው ትንሽ ባጫውትሽ፣ ሶስተኛ ልጄ በካንሰር ታሞ እዚህ ሀገር ለ2 ዓመት ከ3 ወር ሲታከም ከቆየ በኋላ ዛሬ ነገ ይድናል ተብሎ ሲጠበቅ ሕክምናው በጥሩ ሁኔታ እየሄደ እያለ አገረሸበትና በኋላ ላይ እዚህ ሀገር ሕክምናው ስለማይኖር ወደ አሜሪካን ሀገር ይዘነው ልንሄድ ስንል ሁሉ ነገር ተዘጋጅቶ ባለቤቴ፣ ትልቁ ልጄና ትንሹ ልጄ ሊሄዱ ሲሉ እንደ አጋጣሚ ሆኖ እዚህ የተሰጠው ሕክምና በጣም ከባድ ስለነበረ፣ በአፍንጫውም በአፉም ይደማ ስለነበር ከዛ አይሮፕላን ላይ ይዘነው መውጣት አልቻልንም እና አሜሪካን ሀገር መሄዱ ቀርቶ እዚሁ ጥቁር አንበሳ ህይወቱ ያልፏል እና ሀዘኑ በጣም ከባድ ስለነበረ በማልቀስና በማዘን የማይሆን መሆኑን እየገባን ስለመጣ ሀዘኑ መወጣት የሞከርነው እና እየሞከርንም ያለ ነው። ማቴዎስን ማዳን ባንችል ለምን ሌሎች ማቴዎሶችን አናድንም ብለን ነው እና ያን ያቋቁመን እንግዲህ እኔ ሁለት ስራ ለመያዝ ተገደድኩኝ። አንድ የብሔራዊ ትንባሆ አስተዳዳሪ ነበርኩኝ። የዚህኛው ደግሞ ዋናው ስራ አስኪያጅ፣ እዛ በደሞዝ እዚህ ያለ ደሞዝ ለ6 ዓመት ስሰራ ቆየው። ከዛ በኋላ የጸረ ትንባሆ ዘመቻ ስናካሄድ በየትምህርት ቤቱ እዛ ትንባሆ አመርታለሁ፣ እዚህ ደግሞ ትንባሆ አታጭሱ ላለው ሁለቱ ተቃርኖ ስለመጣ ከሁለቱ አንድ መምረጥ ስለነበረብኝ አሁን ሙሉ ጊዜዬን ከብሔራዊ ትንባሆ በራሴ ፈቃድ ስራዬን ለቅቄ አሁን የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ስራ አስኪያጅ ሆኜ እየሰራሁ እገኛለሁ።
እንግዲህ ሁለታችሁም ከዚህ ሙያ ጋር በያላችሁበት የህይወት ጉዞ ተገናኝታችኋል። ለተመልካቾቻችንም የበለጠ ፕሮግራሙ ምንድን ነው የሚለውን ለማስረዳት፣ ጤንነት ወይም ጤናማነት ምንድን ነው የሚለውን ለማወቅ የተለያዩ ጥያቄዎችን እየተዟዟርን ጠይቀን ነበርና ምስራቅ፣ እስቲ አንቺ ጋር ያሉትን ምላሾች እኔና የሁላችንንም አስተያየቶች እናደርሳለን።
እሺ ሜላት፣ ያመሰግናለሁ። ጤናማ ነኝ የምትዩ የምትለው መቼ ነው የሚል ነው እኔ ጋር ያለው እና እኔ ጋር ያሉ ሶስቱም መልሶች ደስተኛ ስሆን፣ ፈገግ ስል፣ ሰርቼ በሰላም ወደ ቤቴ ስገባ የሚሉ ናቸው እና እኔም በጣም ያስማሙኛል። ለእኔም ጤናማ መሆን ማለት ደስተኛ መሆን ማለት ነው። ጤናማ ስንሆን በአካል፣ በአእምሮ፣ በመንፈስ ጤናማ መሆን ማለት ነው። ከሌሎች ሰዎች ጋር ባለን መስተጋብር ጥሩ ጊዜ ስናሳልፍ፣ በሰላም ውለን ስንገባ ጤናማ መሆን ማለት ነው። ስለዚህ ከአካላዊው ጤናም በላይ በሰላም ከሰዎች ጋር ውሎ መግባትንም ጤናማ ነው ያሉት በጣም ያስማማኛል ማለት ነው።
አብዛኛው ምላሽ ወደዛ ስለሚያደላ ማለት ነው።
አዎ በቃ።
ወንዱስ?
እኔ ጋ ያለው ትንሽ ለየት ይላል። ጤናማ ነኝ የምትለው ወይም የምትይው መቼ ነው ሲል church ስገባ ይላል፣ ቤተክርስቲያን ወይም የአምልኮት ቦታ ሲሄድ የሚል ነው። ሌላው የአካል ብቃት ታደርጋለህ ወይ? አላደርግም። ሌላው ከባድ የሚባል የጤና ችግር አጋጥሞ ነበር? አያውቅም። እና በኢትዮጵያ ብዙ የጤና ችግር አሉ ይባላል፣ የትኛው ነው የሚለውን HIV ነው ያለው። እና ሁለተኛውም ጥያቄ ከሞላ ጎደል የተያያዘ ነው። ጤናማ ነኝ የምትዩ የምትለው የሚለውን የምፈልገው ነገር ሳደርግ ነው። እንግዲህ ይሄ በጣም በሰፊ ነገር የሚታይ ነው። ምንድን ነው የምትፈልገው፣ ጠቃሚ ነው ጠቃሚ አይደለም የሚለው ነገሮች ይወስደናል። ሌላኛው ደግሞ ከዛ ጋር የሚያያዘው የአካል ብቃት እንቅስቃሴ ታደርጋለህ ወይ ተብሎ ሲጠየቅ አላደርግም፣ ስራው ራሱ ስፖርት ነው። እና ሌላው ደግሞ ጤናማ ሆነ ለመቆየት የምታደርገው የምታደርጊው ተብሎ እጸልያለሁ ነው። እኔ እዚህ ላይ እንግዲህ የገባኝ ምንድን ነው፣ የኢትዮጵያ ሕዝብ በተፈጥሮ ለፈጣሪው በጣም የቀረበ ነው። በጣም እምነት አለው። እና እኔ እንግዲህ ምናልባት የእምነት አባቶቻችን እዚህ ላይ ሊያክሉበት ይገባል። የፈጣሪ ፈቃድ እንደተጠበቀ ሆኖ ጤናችንን በመወሰን ሂደት ውስጥ ብዙ አማራጮች ያሉን ይመስለኛል። እና ዝም ብሎ ቤተክርስቲያን መሄድ ወይ መጸለይ ብቻ በቂ ነው ብዬ አላምንም። እንግዲህ ቅድም እንደተናገርኩት የአባቶች እዚህ ላይ ሊያርሙኝ ይችላሉ። እና ያ ጸሎቱ እምነቱ እንደተጠበቀ ሆኖ ግን ጤናችን በእጃችን ያለ ይመስለኛል። ምክንያቱም የምንበላው፣ የስፖርቱ፣ የእንቅስቃሴው፣ የትንባሆ፣ የአልኮሉ ምናምን ስታዩ በተለይ ተላላፊ ያልሆኑ ህመሞች ላይ ጤናችን በእጃችን ነው። ከዚህ ግን የተገነዘብነው ነገር ቢኖር ምንድን ነው፣ ህብረተሰቡ የተወሰነ ጥሩ አመለካከት አለው ለጤናው፣ እንደሚቸገር ቁም ነገር እንደሚሰጥ ያሳያል። ግን ይሄ እንግዲህ የኛ ፕሮግራም ወደፊት ይህንን ነው እዚህ ላይ ተመስርተን ምን ማድረግ እንዳለበት ምን ማድረግ እንደሌለበት የምናሳየው ማለት ነው።
አንቺስ ጋር ምን አለ ሜላት?
እኔ ጋር ተመሳሳይ ናቸው። አሁን ጤናማ ሆኖ ለመቆየት ምንድን ነው የምታደርገው? ጸልያለሁ። አሁን ወንዱ ካለው ጋር የሚገናኝ ነው። ብዙ ኢትዮጵያ ውስጥ የጤና ችግሮች አሉ። አስከፊውና ትኩረት ሊሰጠው የሚገባው የቱ ነው ለሚለው ደግሞ ከተያዝንም ሁሉም በሽታ ከባድ ነው የሚለው መልስ ለእኔ አሁን በተለይ ለሕክምናው ሙያ ያልቀረበ ሰው ሁሉም በሽታ ከባድ መስሎ ሊሰማው ይችላል፣ ወይ ደግሞ መጋነን የሌለባቸው በሽታዎች ተጋነው ሊወጡ ይችላሉ። ጭንቀት ሊያሳድርብናል። ምን ሊሆን ይችላል ወይ ከምን ጋር የተገናኘ ነው፣ ምን አድርጌ ነው፣ ምን ሆኜ ነው የሚለው ራሱ የዕለት ተዕለት ኑሯችንን ይገድባልና ይሄ ጭንቀት እንደሚፈጥር ያስረዳኛል የተለያዩ ሰዎች ላይ። አመጋገባችን ከጤና እክሎች ጋር በቀጥታ የተያያዘ ነው ወይ ለሚለው ደግሞ አዎ ከተበከለ የሚል ምላሽ አለ እኔ ጋና ንጽህና ምን ያህል ምግባችንና ምግቡ ደግሞ እኛ ላይ ለሚያሳድረው የጤና እክል አስተዋጽኦ እንዳለው ያለውን የሰውን መረዳት ይነግረኛል።
ስለ ሳቅ ስለ ፈገግታ አንቺ ጋር አለ፣ እኔ ጋር አለ። ሳቅና ጤና እንዴት ታይዋለሽ?
ለእኔ በጣም መሰረታዊ ነው። ምክንያቱም ደስተኛ ሆነን የምንቆየው ጤንነት ሲሰማን ነው። ጤንነታችንና ደስተኛነታችንን ብዙ ጊዜ ደግሞ የምንገልጸው በሳቅ፣ በፈገግታና ከአካባቢያችን ካሉት ሰዎች ጋር ደስ የሚያስብሉን ነገሮች በማውራት እንደዚህ ሀሳቦችን በመለዋወጥ ይገለጻል። ከራሴ ብጀምር አሁን በጣም በብዙ ብዙ ሰዓታትን እስቃለሁ፣ ከሰዎች ጋር የሚነገሩ ቀልዶችን ሰማለሁ፣ እናገራለሁ፣ ምን እላለሁ። እነዚህ ነገሮች ጤነኛ መሆኔን ይነግሩኛል። እንደገና ደግሞ ደስተኛ እንደሆን ያደረገኝ ያው ጤናዬ መሟላቱ እንደሆነ ይነግረኛል። እናንተ ጋር እንዴት ነው?
እኔም በዚህ እስማማለሁ።
እኔም እስማማለሁ። ግን ምንድን ነው መሰለሽ፣ ሁልጊዜ እንደው ስቀነውም አንችልም። ግን ስራችንን የራሱ የሚፈልገው መሰረታዊ የሆነ መሟላት ያለበት ነገር አለ። እሱን ከሰራሽ ብዙ አትጨነቁ ነው እንጂ የሚባለው በተወሰነ ደረጃ መጨነቁን ክፋት የለው። ምክንያቱም ለስራሽ የሰጠሽውን ትኩረት፣ ለትዳርሽ፣ ለፍቅርሽ፣ ለምንሽ የሰጠሽውን ነው የሚያሳየው። ያ እስከተሟላ ድረስ ሳቅና ፈገግታ ምን ዋጋ የለውም። በጣም
አያስከፍልም። ስለዚህ ሁሉንም የሚያስማማ ነገር ነው። እንግዲህ ወደ ቀጣዩ የዝግጅታችን የዚህ ዝግጅት ርዕስ ከማለፋችን በፊት ስለ ዝግጅቱ ይሄን ያህል ካልን ተመልካቾቻችን የበለጠ መከተል ይችላሉና ጥቂት እረፍት ወስደን ተመልሰን እንመጣለን። እያያችሁ ያላችሁት ህይወቴን ነው። እያያችሁ ያላችሁት ህይወቴን ነው። ለእረፍት ከመሄዳችን በፊት ጤና ምንድን ነው የሚለውን ከየሰዎች የሰበሰብናቸው ምላሾች እያየን ነበር። ጠቅለል አድርገሽ ምስራቅ እስቲ ጤና ማለት ምን ማለት እንደሆነ አስረጂ።
ለእኔ ጤና ማለት ደስተኛ መሆን ማለት ነው። ጤና ደስተኛ መሆን ሲባል ደግሞ በአካል፣ በአእምሮ እና በመንፈስ ጤናማ መሆን ማለት ነው።
እንግዲህ ጤና አካላችንም መንፈሳችንም ጤናማ እንዲሆን ራሱን የቻለ ትልቅ ሚና የሚጫወት ነገር አለ በሁላችንም ህይወት ውስጥ። ይሄ ደግሞ ምግብ ነው። ምግብ እንግዲህ አገራችን ላይ ወደ አገራችን እናምጣውና ማህበራዊ ነው፣ ተሰባስበን የምናደርገው ነገር ነው። እንደ ሌሎች ሀገራት ለብቻ የሚበላ አይነት ምግብ አይደለም። በብዛት ቤተሰቦች ተሰባስበው እንዲያውም አንዳንድ ጊዜ በአንድ ትሪ ሁሉም ሰው ይመገባል። በቀን እንግዲህ ሁለቴ ቢያንስ ሶስቴ ቤተሰብ አንድ ላይ ተሰባስቦ ምግብን ይመገባል እና ምግብ ራሱን የቻለ የህልውናችን መሰረት ነው። ለአካላዊ ለመንፈሳዊ ጤንነታችን አንዱ የህልውናችን መሰረት ብለን የምንወስደው ነገር ነው እና እስቲ ስለ ምግብ ወንዱ።
ምግብ እንግዲህ እኔ አሁን እየገባኝ የመጣው ምንድን ነው መሰለሽ፣ ምግብ ለሰውነታችን ጤናማ መሆን፣ በበቂ ሁኔታ መስራት፣ ለፍቅሩም ለሁሉም ነገር ትልቅ አስተዋጽኦ የሚያደርግ ነው። ምግብ የማልማቱን ያህል ደግሞ በአግባቡ ካልተጠቀምንበት ደግሞ የማጥፋትም ኃይል አለው። የምንፈልገውን አይነት ምግብ አለመመገብ፣ የሚጠቅመንን ምግብ ለይቶ አለመመገብ፣ መጠኑ፣ ጊዜው፣ ወቅቱ የመሳሰለው እና በተለይ አሁን እኔ ከምሰራበት ከዚህ ከተላላፊ ያልሆኑ ህመሞች risk factor ጋር ስታነጻጽሪው ጥራጥሬ፣ ፍራፍሬ፣ አትክልት ብሉ ስለሚባል ድሮ እኔ አልደብቅሽም፣ ያው እንደ ማንኛውም ኢትዮጵያ ስጋ፣ ክትፎ ምናምን ወዳለሁ። ግን አሁን እየገባኝ ሲመጣ የምወደውን ነገር ሳይሆን የሚጠቅመኝን ነገር ነው እና ለምሳሌ የጾም በየአይነቱ በጣም ጥሩ ነው። እንግዲህ ምን ያህል ጤናማ እንደሆነ ለክቼ መጥኜ አላቅም፣ ግን እንዲሁ ሳየው ሳልበላው ራሱ ደስ ይለኛል። ከውጪ ፓስታ ነው። ፓስታ በሳምንት አንድ ቀን ነው የምበላው ከቤተሰቤ ጋር። አሁን እኛ ቤት ብትመጪ ቅዳሜ ቅዳሜ የእነ ወንዱ ቤት ፓስታ ነው እና ለፓስታ ስትባል ደግሞ ግማሽ ኪሎ ስጋ ትገባለች። ከዛ በስተቀር እኛ ቤት ስጋ አይገባም። እና ምግብ ህመሞቹን አስቀድሞ በመከላከል ብቻ ሳይሆን ህመሙ ቢይዝሽም ከህመሙ ጋር ተባብሮ ተስማምቶ ለመኖር ከፍተኛ አስተዋጽኦ ነው የሚያደርገው። እሱም ብቻ ሳይሆን እንደ መድኃኒትም ነው። ለምሳሌ ህመሞቹን ራሳቸው የተፈጥሮ የ immune system ኣችንን በማሳደግ በሕክምናው ምክንያት የሚመጣውን ተጽዕኖ በመቋቋም ረገድ በጣም ትልቅ አስተዋጽኦ ነው ያለው።
ያው አመጋገብ ብዙ ነገር ማለት ነው እና ሰሞኑን የገረመኝን አንድ ነገር ላካፍልሽ ነው። አንድ መጽሔት ሳገላብጥ ታዛ ሚል መጽሔት ነው። ቅጽ 1 ቁጥር 9 ግንቦት 2010 የታተመ ነው። ስለ ስነ ጥበብና ባህል የሚያወራ ነውና ከገጽ 39 እስከ 41 ስለ አማርኛ ፊልሞች ነው የሚያወራው። መስታወት ናቸው ወይስ መጋረጃ ይላል እና አቅራቢው ምስጋናው አለሙ ይባላሉና ገጽ 40 ላይ ስለ አመጋገብ ያለውን ነገር ቀንጨብ አድርጌ ላንብብልሽ። ሀገራችን የራሷ ብቻ የሆኑ እንጀራ፣ ጠላና ጠጅ አሏት። ምግብ ፖለቲካ በሆነበት በዚህ ጊዜ የእኛ የምንላቸውን ምን ያህል በታሪኮቻችን ተጠቅመናል ካልን በተመረጡ 20 ፊልሞች 145 ጊዜ ምግብ የተበላ ሲሆን 175 ጊዜ መጠጥ ቀርቧል ይላል። ከምግብ ፒዛና በርገር፣ ከመጠጥ ድራፍት በገጸ ባህሪያት ዘንድ እንደሚዘወትሩ ይታያል ይላል። እነዚህ 20 ፊልሞች ናቸውና ምን የሚል ጥያቄ ያጫረብኝ፣ 20 ፊልሞች ላይ በ percent ሲሰላ 33% የተጠቀሙት ፒዛና በርገር ነው። በአንድ ፊልም ላይ ከአንድ ጊዜ በላይ ቀርቧል።
ኢትዮጵያዊ ፊልሞች።
አዎ፣ እና ከባህል አንጻር ስትመለከችው ባህላዊ አመጋገቦቻችን እየቀሩ ለመሆኑ ማመላከቻ ይሆን ይሄ ነገር ወይስ ምንድን ነው የሚል ነገር አጭሮብኝ ነበረ። እና በነገራችን ላይ የእኛ አገር ምግቦችን ብዙ ሰው ያዘወትራቸዋል፣ በጣም ጤናማ ናቸው ይባላል። እና ምግቦቻችን ጤናማ ናቸው ብለህ ታስባለህ አቶ ወንዱ?
እንግዲህ ይሄ ትልቅ
ርዕስ ነው።
ርዕስ ነው። ምክንያቱም አንዳንድ ጊዜ ስታዩ ለምሳሌ እኛ ሀገር የሚመረቱት በአብዛኛው ተፈጥሯዊነት አላቸው ይባላል፣ ያው organic ማለት ነው። እና በሌላ በኩል ደግሞ organic ያልሆኑት ደግሞ ምግቦች በሙሉ ጥሩ አይደለም የሚልም አስተሳሰብ አለ። ይሄም ራሱ እንግዲህ በባለሙያዎች መፈተሽ አለበት። ሳየው ግን እኔ ሳይበዛ በተለይም ቅድም እንደነገርኩሽ የዚህ በየአይነቱ የመሳሰሉት ምግቦችን ስመገብ ብዙ አይጎረብጠኝም እና እኔ እንደ ጤናማ አመጋገብ ነው የምወስዳቸው። ግን እንግዲህ እንዴት እንደተመረቱ፣ እንዴት እንደቀረቡ፣ እንዴት እንደተሰሩ ደግሞ ሲታይ ደግሞ እንግዲህ የራሳቸው እንትን ይኖራቸው።
ብዙ አሁን organic non organic ያልከው ተፈጥሮና ተፈጥሯዊና ተፈጥሯዊ ያልሆኑ ምግቦች አሉ። አንዳንድ ሰዎች ተፈጥሯዊ ነው ብለው ጥሬ ስጋ ይመገባሉ። እንደሱ አይነት ሰዎች ስለማውቅ ነው። እና እኛ ይሄን ያህል ስለ ምግብ ካልን በሙያው ላይ ደግሞ ብዙ አመት የሰራች ባለሙያ አብራን ትገኛለች። በሚቀጥለው ክፍል ላይ የበለጠ መረጃ ደግሞ እናገኛለን።
ከዛ በፊት ግን ማለት ነው ቅድም አቶ ወንዱ ሲያወራ ምግቦቻችን በብዛት ጤናማ ናቸው ፍራፍሬ፣ ጥራጥሬ ከሆኑ ብሎ ነበረ እና እዚህ ላይ ያለኝን አንዳንድ የማስባቸውን ነገሮች ለማካፈል ፈልጌ ነበረ። ምግብን ጤናማ ነው ስንል ያው የራሱ የሆነ መገለጫ ይኖረዋል። ግን ከአመራረት ጀምሮ አሰባሰቡ፣ አበሳሰሉ፣ ከዛ አበላሉ መታየት አለበት እና አመራረቱ ላይ ያየኋቸው አንዳንድ ነገሮች ነበሩ በጥናት ላይ የተመሰረቱ። ለምሳሌ በዋነኝነት የምንመገበው እኛ ጤፍ ነው። በአሁኑ ጊዜ ጤፍ ካለማዳበሪያ እንደማይበቅል በጣም ብዙ ጥናቶች እያሳዩ ነው። እንዲያውም አሁን የብዙ አጥኚዎች ዋነኛ ጉዳይ ምን ሆኖ አገኘሁት፣ ገበሬዎች በተቻለ መጠን ማዳበሪያ መጠቀም አለባቸውና ማዳበሪያው እየቀረበላቸው አይደለም በበቂ መጠን የሚል ነው እና ከጤና አንጻር ያለውን ነገር ግን ያየው ሰው አለመኖሩ ትንሽ አሳስቦኛል። እና በተለይ ዳፕ፣ ዩሪያ የሚባሉት በአሁኑ ጊዜ ጤፍና ስንዴ ካለዛ እንደማይበቅሉ ነው። በሌላ በኩል ደግሞ አትክልቶችን ስንወስድ እነ ቲማቲም፣ ሽንኩርት፣ ቃሪያ ዋነኛ ምግቦቻችን ናቸው እና በተለይ ወደዚህ ወደ ስምጥ ሸለቆ አካባቢ የተደረገ ጥናት ያየሁት ማለት ነው፣ ትልቅ ጀርናል ላይ የወጣ ነው። እዛ አካባቢ ያሉ ገበሬዎች የዚህ የጸረ ተባይ መድኃኒቶችን የሚጠቀሙበት መንገድ በጣም አሳሳቢ መሆኑን አውጥቶ ነበረ እና ምንድን ነው ያለው፣ እነዚህ ገበሬዎች አብዛኞቹ ብዙም የተማሩ አይደሉም እና አጠቃቀማቸውን ካዩ በኋላ የደመደሙት ምንድን ነው፣ አንደኛ ከመጠን በላይ ይጠቀማሉ፣ ሁለተኛ ደግሞ አላግባብ ይጠቀማሉ፣ ሶስተኛ በትክክል አይጠቀሙም። እና ይሄ ነገር የእነሱን የራሳቸውንም ጤና ይጎዳል አይጎዳም የሚለው ነገር ከግምት አልገባም። እንደገና የተጠቃሚው ጤና የሚለው ከግምት አልገባም የሚል ጥናት ነበርና ትንሽ አሳስቦኝ ነበረ። አሰባሰብ ላይም ስንመለከት እነዚህ ምርቶች ሲሰበሰቡ የሚሰበሰቡባቸው ማዳበሪያዎች፣ ከረጢቶች አዳዲስ ተመርተው ነው የሚሰጧቸው ሲሉ እንደዛ ሳይሆን እነዛው ማዳበሪያዎች እነዛው ጸረ ተባይ በመጡባቸው ነገሮች ነው የሚመጡት የሚል ነገር ነበርና ትንሽ አሳስቦኛል። እንግዲህ ከባለሙያዋ ጋር አንዳንድ ጥያቄዎች ይኖሩኛል፣ እሱን ጠይቃታለሁ።
እሱም ከመሄድሽ በፊት ምንድን ነው መሰለሽ፣ የህይወቴ ኢትዮጵያ ውስጥ ምግብ ለመመገብ የሚቸገሩም ሰዎች እንዳለ ይገነዘባል እና ያም እንደተጠበቀ ሆኖ ሌሎች ሰዎች ደግሞ ተመጣጠነ ምግብ ለመመገብና የቀንጨራ የመሆንም ነገር ችግርም እንዳለ ይገነዘባል። እኛ አሁን እያወራን ያለነው የምግብ አማራጭ እያላቸው የሚበሉት ምግብ ለጤናቸው ተስማሚ ሆኖ እንዴት መጠቀም እንደሚችሉ ነው እንጂ እነዛኛዎቹን ኢትዮጵያን በሚያህል ሀገር ውስጥ መሰረታዊ የሆነ የምግብ ፍላጎታቸውን ማርካት የማይችሉ ሰዎች አሉ። ያ ምናልባትም እንግዲህ ወደፊት ሌላ ጊዜ የምንነጋገርበት ይሆናል እና አሁን እኛ እያተኮርን ያለነው ምግቡም እያላቸው አቅርቦቱ እያለ ለመጠቀም የተቸገሩትን ሰዎች ነው መረጃ እያቀረብን
አዎ፣ እሱ ልክ ነው። የምግብ ዋስትና ማረጋገጥ አንዱ የሀገሪቱ ትልቅ ጉዳይ ነው። ስለዚህ የምግብ ዋስትና ማረጋገጥ አንዱ ጉዳይ እንደሆነ እንቀበላለን። ምግብ አለማግኘት አንዱ ጉዳይ ነው። የተመጣጠነ ምግብ አለማግኘት ራሱ ሌላው ጉዳይ ነው። ግን እኛ ያለው ሰው እየተመገበ ያለው ምግብ ከጤና አንጻር ያለውን ነገር እያየን እንደሆነ ከግምት እንዲገባ ፈልገን።
በምግብ ዙሪያ ብዙ ነገር ሊባል ይችላል። በዚህ ሰዓት ብለን የምንጨርሰው ነገር አይሆንም። በጥልቀት ከገባን ራሱን የቻለ ሰፊ የትምህርት ዘርፍ እንደሆነም ከዚህ ቀጥሎ እንመለከታለን። ተመልሰን ስንመጣ የባለሙያ ምልከታዎችን እናያለን። አብራችን ቆዩ። እያያችሁ ያላችሁት ህይወቴን ነው። አብራን የስነ ምግብ ባለሙያ የሆነችው ዶክተር ዘላለም ደበባለች። ራስሽንና ሙያሽን አስተዋውቂ።
እሺ፣ ጤና ይስጥልኝ። ዘላለም ደበበ እባላለሁ። የስነ ምግብ ባለሙያ ነኝ እና በዚህም ሙያ ለግለሰቦች፣ ለድርጅቶች፣ ለጤና ባለሙያዎች ትምህርትና መረጃ ምክር እሰጣለሁ። በተጨማሪም በ4 ኪሎ የተፈጥሮ ሳይንስ department ውስጥ የ food science and nutrition የሚባል ክፍል አለ፣ አዲስ አበባ ዩኒቨርሲቲ። እዛም ደግሞ የስነ ምግብ ባለሙያዎችን በዚሁ ስራ በማሰልጠን እሰራለሁ።
እሺ፣ ጥያቄዎች አሉሽ ምስራቅ? ቅድም እንግዲህ ለማብራራት የሞከርናቸው ነገሮች አሉ ለዶክተር ዘላለም።
ቅድም አንድ መጽሔት አንብቤ ነበርና በሀገራችን በጣም ፒትሳና በርገር መዘውተሩ ትንሽ አሳስቦኝ ነበርና አንድ ፒትሳና እንጀራ በሽሮ እኔ ምግብ ይዘቱ ምን ይመስላል የሚለውን እስኪ መንገድ ጀምር።
አንድ ላይ ልትመልስ እኔም ልጨምርላት። ምግብና ጤና ብዙ ቁርኝት አላቸው ይባላል እና ምግብ አልሚም ነው አጥፊም ነው የሚባልም ነገር አለ እና እንዳው የትኛውን ምግብ ምን ያህል ነው የምናተኩረው፣ ምን ያህል መበላት አለበት፣ ማራቅ ያለብን ማቅረብ ያለብን ነገር በሚመለከት እንደው ጠቅለል አድርገሽ ብታስረጂ።
እሺ፣ እንግዲህ ከአንተ ጥያቄ ልጀምር፣ ምክንያቱም ምግብና ጤና ምን እንትን አለው በሚለው። ምግብ እንግዲህ እንደ ገና ከመጀመሪያ ስንፈጠር በህይወት እዚህ ስንመጣ ጀምሮ አብሮን ያለ ነገር ነው እና እያነጸን እዚህ ቦታ ያደረሰን ነው።
ስለዚህ ለምሳሌ ህንፃ እንደዚህ ብሎኬት፣ ሲሚንቶ ምን እንደሚያስፈልገው እኛ ምግብ ነው እየገነባ እዚህ ቦታ ያደረሰን። ስለዚህ ይዘታችን በሙሉ ከምግብ በምናገኘው ንጥረ ነገር የተመሰረተ ነው። በምንኖርበትም ጊዜ እነዚህ ንጥረ ነገሮች ለጥገና የተበላሸም ነገር የተቆረጠም የጎደለም ነገር ካለ የሚያስፈልጉ ነገሮች ናቸው። በየጊዜው መተካት ይኖርባቸዋል። ያንንም ስራ ራሱ ሰውነታችን ነው የሚሰራው። ለምሳሌ ቤትን ስናድስ አናጺ ሌላ ቦታ አይደል? ሰውነታችን ግን በራሱ ነው ይህን ሁሉ የሚሰራው። ይህን ሁሉ ስራ የሚያሟላለት የሚያስፈልጉትን ንጥረ ነገሮች የምናገኘው ከምግብ ነው። ስለዚህ በምግብ ነው የተሰራ ነው፣ በምግብ ነው የምንድነው ማለት ይቻላል እና የጤና መልስ ነው ማለት ይቻላል በዛ መልኩ። እና እነዚህ ምግብ ደግሞ አንድ አይነት ንጥረ ነገሮች አይደሉም። ከምግብ ውስጥ የምናገኘው ብዙ የተለያዩ ንጥረ ነገሮች ይኖራሉ። እነዚህ ንጥረ ነገሮች አንድ ምግብ ውስጥ ቢገኙ ኖሮ ወይ ደግሞ እንጀራ ውስጥ ብቻ ቢገኙ ኖሮ እድሜ ልካችንን እንጀራ እየበላን ብንበላ ምንም አንሆንም ነበር። ነገር ግን የተለያየ የምግብ አይነቶች ይኖራሉ። ለምሳሌ ከእህል የሚመጡ የምግብ አይነቶች ይኖራሉ፣ እንደ እንጀራ፣ እንደ ፓስታ፣ እንደ ዳቦ። አብሮ ደግሞ እሱን የሚያባላ የሚያጣፍጡ ነገሮች ይኖራሉ። ወጥ አይደለም፣ ሽሮ ሊሆን ይችላል፣ በርገር፣ ስጋው ሊሆን ይችላል። ከሱ የተለየ ጥቅም፣ ከእህሉ የተለየ ጥቅም፣ ከአትክልት የተለየ ጥቅም እናገኛለን። እነዚህ የተለያዩ ንጥረ ነገሮች ናቸው አንድ ላይ ሆነው ሰውነታችንን በትክክል እንዲሰራ፣ በትክክል ደግሞ ይዘቱ እንደተጠበቀ እንዲቆይ የሚያደርጉልን እና የተለያየ የምግብ ምንጮችን አካቶ መብላት ወሳኝ ነው ማለት ይቻላል። ልክ ለቤቱ ሲሚንቶ እንደማይቀርበት፣ ሸክላ እንደማይቀርበት ለእኛም ሰውነት የተለያየ የምግብ እንትን ያስፈልገናል እና ለጤናችን ወሳኝ ነው። በዚህ መልኩ በርገር እና ሽሮ አንድ አይነት ማለት ይቻላል። ከተለያየ ባህል የመጡ ምግቦች ናቸው። በርገሩ ዳቦ እህል ነው። ስጋው እንደ ወጥ አድርገን እንውሰደው። ሽሮ ደግሞ እንጀራው እህል ነው። ሽሮው እንደ በስጋ ምትክ አድርገን እንውሰደው። ብዙ ጊዜ የሚለካልን የምግብ ልኬት የሚለካልን ምንድን ነው? ጥጋብ። ጥጋብ ብዙ ጊዜ ይነግረናል። አንዳንድ ጊዜ ያው ከዛ አለፍ የምንልበት ጊዜ አለ። አሰራር ይወስነዋል። ምን ያህል ዘይት ገባበት፣ ምን ያህል ጨው ገባበት፣ እሱም ይወስነዋል። እና ለእድሜያችን፣ ለይዘታችን፣ ለሰውነት እንቅስቃሴ መጠን አመጣጠን ከበላ ነው ሁለቱም እኩል መሆን ይችላሉ። ደግሞ ብዙ ዘይት ከገባበት ወይ ብዙ ሌላ ነገር ደግሞ ከገባበት ከእለት ከሚያስፈልገን በላይ ሊሰጠንም ይችላል እና አሰራሩና ይዘቱ ይወስነዋል።
ተመሳሳይ ነው እያልሽኝ ነው?
ተመሳሳይ ነው በጣም።
ጥሩ። ሌላ ቅድም ስናነሳ የነበረው ነገር ነበረ። ምግቦቻችን አሁን ያሉት በተለይ በማዳበሪያ ማደጋቸው እንደገና ደግሞ የሚረጯቸው ነገሮች ጤናማነታቸውን ይጎዷቸዋል እያልን ነበር እና ጤናማ ምግብ እየተመገብን አይደለም የሚል አይነት አመለካከት ነገር ነበረን እና ይህንን
እሺ እንግዲህ የሚረጩ ማዳበሪያ ምግቡ ይዘቱ እንዲሻሻል የሚሰጠው ለአትክልቱ የሚሰጠው ምግብ ነው። አትክልቱ በደንብ ከተመገበ የተሻለ እንትን ውጤት ይኖረዋል። ያ የተሻለ ውጤት ደግሞ እኛ እንመገበዋለን ነው እና ማዳበሪያው በንጹህ ሁኔታ ከተጠቀሙበት ለምግብን ያሻሽላል፣ የምግብን ሊሰጠን የሚችለውን ጥቅም ያበለጽገዋል። በዛ ምክንያትም ነው የምንጠቀምበት። ስለዚህ ሽምብራ አይታችሁ ከሆነ ቅጭጭ ያለች ሽምብራ አለች፣ ወፍራም ሽምብራ ዱቤ አለ እና ወፍራሙ ሽምብራ ዱቤ ውስጥ እያንዳንዱ ሽምብራ የበለጠ ፕሮቲን የበለጠ ጥሩ የምግብ ይዘት ይኖረዋል። ስለዚህ ቀጫጯም ሽምብራ ማዳበሪያ ቢሰጣት ወፈር ብላ ጥሩ ፕሮቲን ልትሰጠን ትችላለች ማለት ነው። ስለዚህ ማዳበሪያ መጠቀሙ መጥፎ ነገር አይደለም። ጥሩ አይነት ማዳበሪያ የማዳበሪያ ወይ ደግሞ የጸረ ነፍሳት እንትኑ ምግቡ ላይ የሚቀር ከሆነ ስንመገበው ፈጭተን አዘጋጅተን ማዕድ ላይ በሚቀርብበት ጊዜ ያ ማዳበሪያ ወይ ደግሞ ያ ኬሚካል አብሮ የሚቀርብ ከሆነ እሱ መታየት ያለበት ነገር ይሆናል እንጂ አብዛኛውን ጊዜ ማዳበሪያ ምግቡን ያበለጽግና ምግቡ ላይ መገኘት አይኖርበትም። የራሱ ጥሬ ማዳበሪያው እንደዛ እስካልሆነ ድረስ ምንም ችግር አይኖረውም።
እኔ ደግሞ አንድ ጥያቄ ልጠይቅሽ። ብዙ ጊዜ እንግዲህ አሁን እኛ የዚህ ተላላፊ ያልሆኑ ህመሞች ስናስተምር ጥራጥሬ፣ ፍራፍሬ፣ አትክልት ብሉ ነው የምንለው እና ብዙ ሰዎች በአሁኑ ጊዜ እየተነገረን ያለው ጤናማ ሆኖ ለመኖር ጤናማ አመጋገቦች ብዙ ጊዜ የምንወደውን ሳይሆን የሚጠቅሙንን ነው እየለየን የምንበላው እና አሁን ደግሞ በቅርብ ጊዜ ደግሞ የመጣው ከእናንተ ከባለሙያዎች የምትወዱትን ምግብ ቢሆን እንደሚጠቅማችሁ አድርጋችሁ መብላት የምትችሉበት አማራጭ አለ። እስኪ እዚህ ላይ እንዳውም።
እሺ፣ አብዛኛው የብዙ ሰው አስተያየት እኔ በስራ ከሚያጋጥመኝ ምንድን ነው፣ ሁልጊዜ የምንበላው እንጀራና ሽሮ አይጠቅመንም እና ፓስታ መብላት አለብን ወይ ሩዝ መብላት አለብን ከአትክልት ጋር ተብሎ ነው የሚታሰበው። ሁልጊዜ የምንበላው እንጀራና ሽሮ ነው እዚህ ያደረሰን። ልክ እንጀራው እንደ ፓስታ ወይ እንደ ሩዝ፣ ሽሮ ደግሞ እንደ አብሮ እንደሚመጣው ስጋ እንደዛ አንድ አይነት ጥቅም ነው የሚሰጠን። የኛ ምግብ ትንሽ የጎደለበት አብዛኛውን ከማየው ምንድነው አትክልት አረንጓዴ ነገር አንጨምርበትም። ሁልጊዜ እሱ የሚረሳ ነገር ነው። የሬስቶራንት ትልልቅ የምዕራባውያን ሬስቶራንት ስንገባ ሲያቀርቡልን ሁልጊዜ የሆነች አትክልት ወይ ሰላጣ አትቀርም ሳህኑ ላይ።
ጥሬውን ነው ወይስ የበሰለ?
የበሰለም ሆነ ጥሬ ሁለቱም ጥቅም አለው። ሁለቱም ቦታ አለው። መብሰል ያለበት ግድ በስሎ መቅረብ አለበት። በጥሬ መበላት የሚችል በጥሬ መበላት ይችላል። ግን አትክልት ቅጠላ ቅጠሎችን የያዘ ወይ ደግሞ የስራ ስር የካሮት እንደ ቀይ ስር የመሳሰሉት ሁልጊዜ ከምግቡ ጋር መመገብ አለብን። ምክንያቱም ከሽሮና ከእንጀራ የማናገኘውን ነገር የሚያቀርቡልን እነሱ ናቸው። እነሱን እስከያዘ ድረስ የተሟላ ጤነኛ ይሆናል የኛም እንጀራና ሽሮ።
እያያችሁ ያላችሁት ህይወቴን ነው። እረፍት ወስደን ተመልሰን እንመጣለን። እያያችሁ ያላችሁት ህይወቴን ነው። ለእረፍት ከመሄዳችን በፊት ያልዳሰስነው አንድ ነገር አለ ብዬ የማስበው ምግብ እንዴት መዘጋጀት አለበት፣ በተለይ የኛ የኢትዮጵያውያን ምግቦች በምን መልኩ መዘጋጀት አለባቸው የሚለውን ነው።
እሺ።
ከባለሙያ።
አበሳሰል ምናምን የመሳሰሉ ነገሮች።
አበሳሰል እሺ፣ እንግዲህ በንጽህና ሁሉም እንደምናውቀው እጃችንን ታጥበን ምን ብለን፣ ሌላ አንዱ ዋና ማንሳት የምፈልገው የኛ አገር ምግብ አዘገጃጀት ላይ ዘይት ላይ ጫን እንላለን። ሽንኩርት የሚበስለው ሁልጊዜ ሽንኩርት አለ ምግባችን ውስጥ፣ ሁልጊዜ ሽንኩርት የሚበስለው በዘይት ነው።
ጨው።
ጨውም አለ። ግን ዘይቱ የበለጠ የሚያስና ተለክቶ ተመጥኖ መጀመሪያ ሽንኩርት በውሃ መብሰል ይችላል። ዘይት መቀነስ አለበት። ዘይቱን ስንቀንስ ጤናችንን እናሻሽላለን፣ ገንዘብም እናድናለን።
አዎ፣ ግን በደንብ ካልተቁላላ አሁን ዶሮ ወጥ አይጣፍጥማ።
በዘልማድ እንደዚህ የሚባሉ ነገሮች አሉ።
በውሃም ይቻላል።
ያው በደንብ አንተክትኪው፣ በደንብ ይጠበስ ወይ በደንብ ውስጡ እንትን ማለት አለበት።
አሁን የመጣ ነው ዘይት መብሰል።
አዎ።
ድሮ በውሃ ነበር የሚበስለው። በውሃ በደንብ ተቁላልቶ ነው በኋላ ቅባቱ መጨረሻ ላይ የሚጨመረው እና ጊዜ ለመቆጠብ የተደረገ ነገር ነው። ጊዜ ስንቆጥብ ጤና እያጣን እየመጣን ነው እና ትንሽ እሷ ላይ ያዝ ብናደርግ ጥሩ ነው። መጠኑን ምኑን እንግዲህ ወደፊት ደግሞ እንትን እንላለን።
ብዙ ጊዜ ጥሬ የሆነ ነገርስ መብላት አለብን ወይስ ሁሌ መብሰል አለበት? ምክንያቱም አንዳንድ ሰዎች ቢያንስ በሳምንቱ ለሶስቴ ጥሬ የሆኑ ነገሮች መበላት አለባቸው ይላሉና።
ጥሬ ልንበላቸው የምንችላቸው ነገሮች አሉ። ባይበስሉም ከውስጣቸው ያለው ንጥረ ነገር ሰውነታችን ወስዶ ሊጠቀምበት የሚችል እነ ሰላጣ፣ እነ ቲማቲም፣ ፍራፍሬ። አንዳንድ ነገሮችን ካልበሰሉ ከውስጣቸው ያለውን የሚጠቅም ነገር ሰውነታችንም ወስዶ ፈጭቶ መጠቀም አይችልም። ስለዚህ ጥራጥሬዎች መብሰል አለባቸው አይደል? እህል መብሰል አለበት። አንዳንድ አትክልቶች መብሰል አለባቸው። ንፍሮ በደንብ በስሎ ካልሆነ እንዳለ ነው የሚወጣው፣ ጥቅሙንም አናገኝም። ስለዚህ የሚበስሉ አሉ፣ የማይበስሉ፣ ከሁሉም ጥቅም እናገኛለን።
አንዳንድ ሰዎች ቀይ ስር በብዛት አይበሉም እና ቀይ ስር ምንም ጥቅም የለውም ሲባል በብዛት ይደመጣል።
ቀይ ስር ከአትክልቶች መሀል ነው። ቀለሙ ደግሞ እንደሚያበስርልን ከሌሎች አትክልቶች ለየት ያለ ለጤና በተለይ ለደም ግፊት፣ ደም ስር ጤንነት፣ ለስኳር ህመም፣ ለኮሌስትሮል ለምን ይጠቅማልና ሰውነታችን ራሱን የሚጠብቅበት ከነዚህ ነገሮች የሚጠብቅበት ኬሚካል የያዘ ነው። Antioxidant ይባላል። እና የተለያየ ቀለም ያላቸው አትክልቶች ሁልጊዜ የተለያየ እነዚህ antioxidant ይዘት አላቸው እና ለሱ በጣም ይጠቅመናል።
ጤፍ ለምሳሌ ረጅም ጊዜ ሰዎች ጤፍ ባዶ ነው ምንም ነገር የለውም ሆድ ለመሙላት ብቻ ነው ይላሉ።
ሆዳችንም ሞልቶ እዚህ አድርሶናል። ያንን ሁሉ እግዚአብሔር ይመስገን እዚህ አድርሶናል፣ ጉልበት ሆኗል። የሁሉ ገበሬ ጤፉን እየበላ ነው ስራውን የሚሰራው እና ከሌላው እህል እንደ ፓስታ ቅድም እንዳልኩት ከእህል ጋር የሚሰለፍ ነው። ገብስ፣ አጃ፣ በቆሎ የሚሰጠውን ያህል ጉልበት ጤፍም ይሰጠናል። ስለዚህ
ሌላ ጊዜ ትነግሪናለሽ። አሁንማ በአሜሪካና አውሮፓ እኮ የሚቀመስ አይደለም እኮ፣ በጣም በከፍተኛ ደረጃ እየተወደደ
ይፈለጋል። አዎ።
ተርታ ገብተዋል።
አዎ።
ምዕራባውያን በጤፍ አምነዋል።
አሁን እንደው በሌላ በስራሽ አጋጣሚ ስለ ምግብ በተለምዶ የሚባሉ አባባሎች ካሉ የምትነግሪን አንዳንድ ነገሮች ካሉ።
እንግዲህ አንዳንዴ ህጻናት ላይ ነው። ህጻናት ለምሳሌ እንቁላል መብላት አይችሉም፣ አይፈጭላቸውም። ምግብ መብላት ከጀመሩ ጊዜ ጀምሮ እንቁላል በትንሹ ሊገባ ይችላል። የአንጀታቸው ከ7 ወር ከ8 ወር በኋላ ይሄንን ነገር መፍጨት አያቅተውም። ስጋም መመገብ ይችላሉ። ስጋና እንቁላል ነው ብዙ ጊዜ ያዘገዩባቸዋል። ግን መጀመር የሚቻል ነገር ነው እሱ። ሌላ እስካሁን አልመጣልኝም።
ዶክተር ዘላለም በጣም እናመሰግናለን። ስለ ምግብ በዚህ እቺን ብቻ ተወርቶ አይበቃም።
የሚያልቅ አይደለም።
ሌላም ጊዜ እንግዲህ እንመለስባቸዋለን። እናንተም ያላችሁን አስተያየቶች በ8228 አጭር የጽሁፍ መልእክት በመላክ ወይ እንዲሁም በፌስቡክ ድረገጻችን በመግባት ጥያቄዎቻችሁን ወይም ያላችሁን አመለካከቶች ከኛ ጋር ታካፍሉን ትችላላችሁ። ሳምንት በተመሳሳይ ቀንና ሰዓት እንገናኛለን። እያያችሁ የነበራችሁት ህይወቴን ነው።